አንድ መሆናቸው በጣም ነው ደስ ያለኝ ማለት ነው። አሹ ደግሞ ሮማንን ያፈቅራታል ማለት ነው። በጣም እንግዲህ አሁን ፍቅሩ በጣም ሞቅ ሞቅ እያለ ነው ማለት ነው። የሚፋቀሩትና የሚዋደዱ ሰው በዝቷል ማለት ነው። እንግዲህ ሰራተኛ አደይ ድራማ በመጨረሻ ተስማምተው አንድ መሆናቸው በጣም ነው ደስ የሚለው ማለት ነው። እንግዲህ ፍቅርዬ ዴቭ ፍቅር እንደያዛት አለቀቃትም፣ እየባሰባት ነው ማለት ነው። ፍቅር እንግዲህ በጣም ከባድ ነገር ነው። ከዚህ ሰው ያዘኝ ከዛ ሰው ያዘኝ የሚባል ነገር አይደለም ማለት ነው። በተለይ የምናፈቅረው ሰው ካልተረዳን በጣም ከባድ ነው። ያልጋለ ምጣድ ላይ እንጀራ እንደመጋገር እንደሚባለው ማለት ነው። እንግዲህ ሊሊ በጣም ምርጥ ልጅና ሁሉንም ሰው በፍቅር ቀርባ በፍቅር አብራ መኖር የምትፈልግ አይነት ልጅ ናት ማለት ነው። ሊሊ በጣም ምርጥ ልጅ ናት። ሁል ጊዜ ሰውን መምከር፣ ሰውን እንደዚህ አድርጉ እንዲሆኑ ማለት የምትወድ ልጅ ናት። ሊሊ በጣም ምርጥ ልጅ ናት ማለት ነው። በጣም ደስ የምትል ልጅ ናት ሊሊ። ሊሊ እንግዲህ የፍቅር ሰው ናት። ሁሉንም ሰው የምትመክር፣ ሁሉንም ሰው በዚህ በኩል ሂዱ፣ በዚህ በኩል አትሂዱ የምትል ልጅ ናት። በጣም ምርጥ ልጅ ናት ሊሊ ማለት ነው። ሊሊዬ በጣም ምርጥ ገጸ ባህሪ ነው የተሰጠሽ ለአንቺ ማለት ነው። በጣም ነው ደስ የሚለው። እንግዲህ ኪንጎ ደግሞ አዴን ያፈቅራታል። ቅምጥል ደግሞ ኪንጎን ታፈቅራለች ማለት ነው። በጣም ተቃራኒ በተቃራኒ እየተፈቃቀሩ እንግዲህ ሞቅ ብሏል ፍቅሩ ማለት ነው። ፍቅር በፍቅር ሆኗል ማለት ነው። መደማመጥ የለም እንጂ ፍቅር በፍቅር ሆኗል ማለት ነው። ሰራተኛ አደይ ድራማ እንግዲህ በጣም የምንወደው በጣም ተወዳጅ የሆነ ድራማ ነው ማለት ነው። በጣም ደስ የሚል አሪፍ ደስ ብሎን የምንመለከተው ድራማ ነው። ሰራተኛ አደይ ድራማ ማለት ነው። በጣም ነው ደስ ያለኝ። በመጨረሻ አዴና ፍቅር አንድ መሆናቸው፣ በመጨረሻ ዴቪና አዴ አንድ ላይ መሆናቸው፣ አሹካ ደግሞ እንግዲህ ሮማንን ያፈቅራታል ማለት ነው። ዳይመንድ እና አሹ ደግሞ ሮማንን ያዟት ማለት ነው። በጣም እንግዲህ ፍቅር በፍቅር ሆኗል። አሁን ሁሉም አንድ ላይ እንትን ብሏል ማለት ነው። እንግዲህ ሰራተኛ አደይ ድራማ በጣም የምንወደው፣ በጣም ብዙ ነገር የሚያስተምር፣ ብዙ ትምህርቶች ነገር ያለው ድራማ ነው ማለት ነው ቤተሰቦቼ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ በያላችሁበት ቦታ በየዓለም ዳርቻ የጸጋ በረከት፣ ሰላም፣ ፍቅር ይብዛላችሁ። በያላችሁበት ቦታ ሰላም ለሰው ልጅ በሙሉ ፈጣሪ ሀገራችን ሰላም ያድርግልኝ። ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ ይላችኋለሁ። ሰላማችሁ ይብዛልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ሰራተኛ አደይ ድራማ በጣም ብዙ ነገር የሚያስተምረን፣ ብዙ ትምህርት የሚሰጠን፣ ብዙ ተኮር ብለሽ የሚያስተምረን ድራማ ነው ማለት ነው። በጣም እንደዚህ አሪፍና አስተማሪ ድራማ ይዛችሁልን ስለመጣችሁ እናመሰግናለን። በርቱልን። በጣም ነው ደስ የሚለው፣ ልብ አንጠልጣይ የሆነ ድራማ ነው እየሰራችሁልን ያላችሁ። በርቱልን። ከዚህ የተሻለ ትልቅ ቦታ ደርሳችሁ እናያችኋለን። በጣም ነው ደስ የሚለው ድራማችሁ እንግዲህ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንኳን ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ። ፈጣሪ በያላችሁበት ቦታ በየዓለም ዳርቻ ሰላማችሁን ያብዛልኝ። እኔ ጋር የበዛ ሰላም ለእናንተም ይብዛላችሁ። ሰላም ለሰው ልጅ በሙሉ ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያደርግልኝ። ሰላም ነው ለምንም ከምንም ለምንም የሚበልጥ፣ ከሁሉም በላይ ሰላም ለሰው ልጅ በሙሉ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ። በድጋሚ እንዴት ናችሁልኝ? እኔ ያለው ፈጣሪ ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። ሰራተኛ አደይ ድራማ በጣም አሪፍና ምርጥ ልብ አንጠልጣይ የሆነ ድራማ ነው ማለት ነው። ሁላችንም ወደን የምንመለከተው ድራማ ነው ማለት ነው። እንግዲህ በመጨረሻ ዴቭ እና አዴ ተስማሙ። በጣም ደስ የሚል ድራማ ነው ማለት ነው። በጣም ደስ ይላል። እንግዲህ ፍቅር ማለት በጣም ከባድ ነው እና ሁሉም ሰው አሁን እርስ በርሳቸው እየተፋቀሩ ነው ማለት ነው። በዛም በዚህም እንግዲህ ፍቅርዬ እንግዲህ ከአዴ ጋር በጣም ፉክክር ውስጥ ነው ያለችው። አዴ ዴቭን ብዙም ትወዳለች፣ ግን አታቀርብም ነበር። አሁን እንግዲህ ወደ ዴቭ ማቅረብ ጀምራለች አዴ ማለት ነው። በዚህ በኩል ደግሞ ቤዛ አለች። ቤዛም መታለች እንግዲህ ከቤዛ አልወጣም ብላለች። የፍቅር እናት እንግዲህ አዴን እንድታግዛት ነው ይዛት የመጣችው። የፍቅር ጋር በጣም ነው የማይስማሙት። በነገራችን ላይ ቤዛ የባርኮት ፍቅረኛ እንደሆነች እናታቸው አያውቁትም ማለት ነው። እንግዲህ ራሔል ደግሞ ዴቭን ማቅረብ ትፈልጋለች ማለት ነው። በዚህ መሀል ደግሞ ፍቅር ጥምድ አድርጋ ይዛታለች ማለት ነው። ፍቅር እንግዲህ እንደምናውቀው ከማንም ሰው ጋር አትስማምም፣ ከሁሉም ሰው ጋር ነው ማለት ነው የምትባላ፣ ከሁሉም ሰው ጋር ነው የምትጣላ ማለት ነው። ፍቅር በጣም ከባድ ሰው ናት። እንግዲህ እሷ እንግዲህ ምንም ማድረግ አትችልም። ፍቅር ነው ምንም ፍቅር ነው ምንም ማድረግ አይቻልም። እንግዲህ ፍቅር እንደዚህ ነው የሚያደርገው። እንግዲህ ፍቅር ማለት ከሰው ጋር ያጣላል፣ ከሰው ጋር ያባላል፣ ከሰው ጋር አያስማማም። በቃ ያን ሰው ማንም ሰው ሲናገር ማንም ሰው ሲያወራ ውስጣችን አይፈቅድም። በጣም አስቸጋሪ ነው ፍቅር ማለት ነው። እና ፍቅርዬ ዴቭን እንዳፈቀረች እንግዲህ ለዴቭ እንደዚህ እንደተንገበገበች አለች ማለት ነው። በጣም ከባድ ነው እንግዲህ ፍቅር ማለት። ሰራተኛ አደይ ድራማ በጣም አሪፍና ልብ አንጠልጣይ የሆነ ምርጥ ድራማ ነው ማለት ነው። ሁላችንም በጣም ወደን የምንከታተለው ድራማ በጣም ምርጥ ድራማ ነው ማለት ነው። ውድ ጓድ ቤተሰቦቼ ሰራተኛ አደይ ድራማ እንግዲህ ሙሉ ቪዲዮውን ቻናላችሁ ላይ ገብታችሁ ማግኘት ትችላላችሁ። Support አድርጓችሁ ገብታችሁ ሀረግ ድራማም በጣም ደስ የሚል ምርጥ ድራማ ነው ማለት ነው። በጣም ነው ደስ የሚለው። በነገራችን ላይ ሁሉም ገጸ ባህሪ የሚጫወቱት ፍቅር ወይ ፍቅር ፍቅር መገደኛ ወይ ፍቅር አርፎ አያስተኛም ይላል ዘፋኙ ማለት ነው። እንግዲህ በጣም ደስ የሚል ድራማ ነው ማለት ነው። ውድ ቤተሰቦቼ በጣም ደስ የሚልና ምርጥ ድራማ ነው። ሰራተኛ አደይ ድራማ እኔ በጣም ነው የምወደው። አደይ በጣም እየለየ ብዙ ነገር ነው የምታስተምረን፣ ከሰው ጋር እንዴት መኖር እንዳለብን፣ ከሰው ጋር እንዴት መቀራረብ እንዳለብን፣ ከሰው ጋር ምን አይነት ግንኙነት እንዳለብን፣ ሰዎቹ ቢጠምዱንም ባይወዱንም ቢወዱንም እንዴት ማሳለፍ እንዳለብን፣ ብዙ ነገር እንዴት እንዴት አድርገን እንደምናሳልፍ የምታስተምረን ልጅ ናት አዴ ማለት ነው። በጣም ምርጥና ደስ የምትል ልጅ ናት አዴ ማለት ነው። እንግዲህ ሰራተኛ አዴ በጣም እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ውድ ቤተሰቦቼ በድጋሜ እንኳን ወደ ቻናሌ በሰላም መጣችሁ። Share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ፣ አበረታቱኝ። መልካምነት ለራስ ነው። ፈጣሪ ሀገራችን ሰላም ያድርግልን። ሰላም ለሰው ልጅ በሙሉ በያላችሁበት ቦታ በየዓለም ዳርቻ ሰላማችሁ ይብዛልኝ። ሰላም ለሰው ልጅ በሙሉ ሰላማችሁ ይብዛልኝ። እንግዲህ ወደ ሰራተኛ አደይ ድራማ ስንመለስ ሰራተኛ አደይ ድራማ እንግዲህ ሰው ቤት የምትሰራ ልጅ ናት። ብዙ ወንዶች ያፈቅራታል፣ ኪንጎ ያፈቅራታል፣ ዴቭ ያፈቅራታል፣ ባርኮት ያፈቅራታል። ብዙ ሰው ነው የሚያፈቅራት ማለት ነው። እሷ አልበገርም ባይ ሆና እንግዲህ የሰው ቤት ሰራተኛ ሆና ብዙ ሰው ቢያፈቅራትም ብዙ ሰው ቢወዳትም እሷ እጅ አልሰጥም ብላ የቆየች ልጅ ናት ማለት ነው። በመጨረሻ ላይ እንግዲህ እሷ ባርኮትንም ትወድ ነበረ። ባርኮትና ዴቭ ደግሞ በአዴ የተነሳ አይስማሙም ነበረ። ነገር ግን አዴ እንግዲህ በመጨረሻ ወደ ዴቭ ተቀላቅላለች ማለት ነው። በጣም ነው ደስ የሚለው። በነገራችን ላይ ድራማቸው በጣም ብዙ ነገር የሚያስተምር ብዙ ቁም ነገር የያዘ ድራማ ነው ማለት ነው። ምክንያቱም ሰው ቤት ስራ ስንሰራ የሰው ቤት ሰራተኛ ሆነን ስራ ስንሰራ ብዙ ጫና ይደርስብናል። ያን ጫናዎች እንዴት ማሳለፍ እንዳለብን፣ እንዴት መቋቋም እንዳለብን፣ እንዴት ማድረግ እንዳለብን የሚያስተምረን ድራማ ነው ማለት ነው። በጣም አሪፍና ደስ የሚል ብዙ ነገር የሚያስተምረን ድራማ ነው። ውድ ቤተሰቦቼ ቻናላችሁ ላይ የገባችሁ support አድርጓችሁ ማለት መልካምነት ለራስ ነው፣ አይከፈልበትም። ሙሉ ቪዲዮውን ቻናላችሁ ላይ ማግኘት ትችላላችሁ። ሰላማችሁ ይብዛልኝ በያላችሁበት ቦታ ፈጣሪ ሀገራችን ሰላም ያድርግልኝ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላም ለሀገራችን፣ ፍቅር ለወገናችን። ፈጣሪ በቸርነቱ እያስበን ሰላማችሁ ይብዛልኝ። Share፣ like፣ subscribe በማድረግ ወደ ቻናሌ ይቀላቀሉ። ሰላማችሁ ይብዛልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቻው።
ውድ ቤተሰቦቼ